الله وبركاته። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበል። ሂራ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ሂራዬ መታለች። አሰላሙ አለይኩም ሂራ፣ ቻው ቻው ቢያቸው፣ ቻው ቻው ሂራ፣ ቻው ቻው ቢያቸው። እንዴት ናችሁ? ደህና ናችሁ ወይ? ውድ እህቶቼ በያላችሁበት ሰላማችሁ ይብዛ። Subscribe ያላደረጋችሁ subscribe አድርጉኝ። Subscribe ማሚ subscribe ባያቸው፣ እሺ እናቴን subscribe አድርጉ ምናምን አትያቸውም። እና መጥቻለሁ ዛሬ ሂራዬ መታለች። ተሳስቼ አጠገቧ ኒቃብ አስሬ ማለት ነውና ወይ አለኝ ብትሸወድ ምን ብትል ማለት ነው። እሷ አጠገብ በስህተት እንኳን ኒቃብ ታሰራችሁ አለቀ ማለት ነው። እንደዚህ ምናምን የምትሸወድ አይደለችም። እሪ ነው የምትለው። ያው ኒቃብ ስለብስ እንደምሄድ ታውቃለች ማለት ነው። እርግጥ እንዴት ነው ደግሞ ጆሲዋ ምናምን እዚች ጋ ያለችው እንዲህ ብላ ላስይዝም ብላለች። እና ኒቃብ ለብሳችሁ ለራሱ እንዲፈታችሁ ማስተካከል አይቻልም። እሷ ፊት ወይ ነው የምትለው ስትፈቱ ያኔ ልቀር ይመስላታል ከሚሄዱበት እና ኒቃብ ስለብስ በጣም እንትን የምትለው ማለት ነው። ሌላው እንግዲህ ኪራ እንጣላለን በስነ ስርዓት ካልተቀመጥሽ ምን ልስጥሽ? ኒቃቤን እየዋለቅሽ እኮ ነው። ኒቃቤን ኧረ ዓይንሽን ብዙ የሚሳሱልሽ አለ። እንጨት እንዲህ ስታደርጊ ዓይንሽን ምናምን እና አሁን ተረፋዲ 3 ሰዓት ነው። ከ3 ሰዓት እስካሁን ስንት ስራ መሰለህ ልብስ ሳጥብ ቆይቼ እጄን ጭምድድ ያደረገኝ በዚህ በብርድ ያስባችሁታል። በጧት ልብስ ማጠብ ልብስ ሳጥብ ቆይቼ ነው ማለት ነው። እና ውድ እህቶቼ እስኪ አንድ ምክር ለግሱኝ ማለት ነው። ያው ታውቃላችሁ ያንኛው ቻናሌ እንትን እንዳለ ማለት ነው። ያው strike ተልኮብኝ ሁለት strike ታግጄ ነበረ ማለት ነው። ያው ቁሞ ነበረ። አሁን ሶስተኛው ወሩ እየመጣ ስለሆነ strike ኡ ይነሳም አይነሳም አላውቅም ማለት ነው። ሶስተኛው ወሩ ሲገባ ማለት ነው። ታውቃላችሁ ቻናሌ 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 ነበር የሚለው ማለት ነው እሱና እኔ እንደሱ መጥፎ አይደለሁም፣ እንደሱ ክፉ አይደለሁም። እና ለምን ቻናሉ ሲፈልግም ተስተካከለ፣ ካልፈለግም ደግሞ ኧረ ኒቃቤ ደግሞ እንትን ያለ ካልፈለገም ከፈለገም ያስተካክለው፣ ካልፈለገም ደግሞ ተስተካከለም አልተስተካከለም አላውቅምና ለምን እኔ አልመልስለትም ምናምን ብዬ አሰብኩኝ። ለጓደኛው ለምን password ኡን እኔ አልሰጥለትም ምናምን ብዬ አሰብኩና እናንተስ ምን ትሉኛላችሁና እኔ ቻናል ወደዛም ለምን እኔ አሁን ያንኛውን ቢመለስም ቢስተካከልም strike አስላን የሆነ ፈተና አለ ብሏል። ፈተናውን ካልተፈተነ መለቀቅ አይችልም፣ 3 ወር ቢሞላውም ሊለቅ አይችልም ምናምን ብለዋል። እሱ ማስተካከል ተቻለ አስተካከለ፣ ማስተካከል ካልቻለም ለጓደኛው ኢሜሉንና password ኡን ልስጥለትና ያስተካክል ብዬ ይህንን ሀሳብ አመጣሁኝ። ምን ትላላችሁ ማለት ነው? Subscribe እያደረጋችሁ እናንተ ደግሞ ሌላ አበረታቱ subscribe በማድረግ። እና ሲቀጥል እናንተ subscribe አድርጉ ሰራ ይህንን አሳድጉልኝ። በሁለት ቻናል መስራት በጣም ከባድ ነው ሀቂቃ። ያንኛውን ቢለቀቅ ዞሮ ካልሰራችሁበትም ደግሞ ከ3 ወር በኋላም ቢለቀቅም ትርጉም አልባ ነው ካልተሰራበት ማለት ነው። እና ይህን ሀሳብ መጣልኝ። 3 ወሩ አሁን እየደረሰ ነው። 10 ቀን ምናምን ነው የቀረው ማለት ነው ለ3 ወር። እና በዛ ሰዓት ለቀቅ ከሆነ ልመልስለት ምናምን እያልኩም አስባለሁኝ ማለት ነው። ማለት ዩቲዩብ መስራት ይሄ ለራሱ ወላሂ በጣም እኔ በእርግጥ እኔ ሚዲያ ላይ ወላሂ መውጣት እንዴት የሚያስጠላኝ ሚዲያ ላይ ማለት ነው። ለምን ግን ካልሰራሁ ደግሞ ሰበብ አሁን እኔ ኒቃብ ለብሶ ሚዲያ ላይ አብዛኛው ኒቃብ ለብሰሽ ሚዲያ ምን ያ ምን ያ ይላሉና ኒቃብ ብለብስም ባለብስም አሁን ገበያ ላይ ወጣችሁ ኒቃብ ለብሳችሁ ስትሰሩ ብዙ አጅነብይ ጋር ነው የምትነካኩት። ብዙ ነገር አለ። እኔ አሁን ገበያ ጋር ሄጄ ኒቃቢስት ሴቶች ተሸፍነው ስራ ሲሰሩ በጣም ያሳዝኑኛል። ሂናም ይሸጣል፣ እህል ተራም እህል የሚሸጣል፣ ኒቃብ ለብሰው ነጋዴዎች ማለት ነውና ካልሰራችሁ አብዛኛው መብላት አትችሉም። አሁን ላይ እንኳን አይደለም ብቻችሁን ሆናችሁ የሁለት ሰርታችሁን ለራሱ ኑሮ በጣም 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 ከብዷል። አሁን ላይ ኢትዮጵያ ላይ ኑሮ መወደድ ያጀባሩ በጣም ነው እንትን ያለው ማለት ነው። እና በዛ አጋጣሚ አስቤዛ ምናምን ማዘዝ የምትፈልጉ አሁን ረመዳን ሲመጣ በነገራችን ላይ ሁሉ ነገር ይወደዳል። አሁን ዘይት አንድ 300 ገዛ ገባ ማለት ነው፣ 5 ሊትር። ገና ረመዳን ሲቀርብ ደግሞ እንዴት እንደሚሆን አስቡትና ያው ካልተሰራ ስለማይበላ ነው። ሶፊያ ለምንድን ነው ኒቃብ በኬፕ ነው? ሀራምም ነው ያለም አለ፣ ምንም ነው ያለም አለ። እኔ በነገራችን ላይ ለቅንጦት አይደለም የለበስኩት ወይም ለመዋብ አይደለም። ኢነመል አዕማሉ ቢንያት ብለዋል ረሱል ሰለላሁ። ሁላችሁም ያኔ አላህ የሚያየው የውስጣችሁን የልባችሁን ንያ ነውና እኔ እንደዛ አስቤ አይደለም። አፈር ነው የምጭረው፣ አፈር ጭሬ የማደርገኝና የገበሬ ልጅ ገበሬ ስለሆንኩኝ ያው ለፀሐይ ብዬ ነው እንጂ የለበስኩት ለዛ አይደለም። ግን እዚህ ላይ አንድ ነገር የምናገረው አናካብድ ማለት አሁን ኒቃብ መልበስ የሚፈልጉ እህቶች ማለት ነው። እንደዚህ ጥብቅ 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 የምናደርግ ከሆነ ኒቃብ መልበስ አይችሉም። ለምን በጣም እናካብድ እንዴ! እኛ ሰው ስንባል በጣም ነው የምንገርመው። ለምን ሁሉን ነገር የምናጠባብቀው ኒቃብ ለበሱት ላይ ስንት ሚኪያጅ ተቀብተው ሙስሊምም ተብለው ወገባቸውን እስር አድርገው ስንት ሮዥ ምናምን እነዛን ግን ማሻአላ ስታምሪ ጎበዝ፣ ጠንካራ፣ በርቺ፣ ቀጣይ ምናምን prank ም ከሆነ ማለት ነው። ሃይማኖት የወረደው ለኒቃቢስት ሴቶች ብቻ አይደለም። ግን እንደዛ አታጠባብቁ። ለምን ኒቃብ መልበስ አላህ ላገራለት ሰው ብቻ ነው። ለምን ብዙ ቴሌቪዥንም ላይ የትም ላይ በ social media በጣም እውቀት ኑሯቸው ዒልምን እንትን ብለው የሚያስተምሩ አሁን አሉ። እነዛ ኒቃብን ለመልበስ አላህ ሱብሓነሁ ወተዓላ አላገራላቸውም። ስለዚህ ላገራለት ነው እና ወደ ኒቃብ የሚመጡ እህቶችን ላለማባረር ሁሉን ነገር አናጠባብቅ፣ ስንናገርም ቀስ ብለን በትክክል። ኒቃብ በጣም መልበስ ከባድ ነው። በተለይ ኢትዮጵያ ላይ የራሳችሁ ግቢ ቤት ገና ያልመጣችሁ የመዲያም ቅመሞች እኔ የማሳስባችሁ ነገር ቤታችሁን በአጥር ዙሪያውን እጥር አድርጉ። ለምን 24 ሰዓት በላሽ እንዴማ 24 ሰዓት በቤታችሁን ተሸፍናችሁ ውጭም ስወጡ ተሸፍናችሁ አዘልቁትም ማለት ነው። ግን ዙሪያውን እጥር ካረጋችሁ ቤታችሁ እንኳን ትተናፈሳላችሁ፣ ምን ትላላችሁ? እና ላዙርሽ ወደዚህ ያዩ እና በቤታችሁ እንኳን የሆነ ትንሽ ነገር ትተናፈሳላችሁ። እና ያልመጣችሁ ቤታችሁን በአጥር ሁሉንም ነገር እጥርጥርጥር አድርጉ። ለምን ከቤታችሁ ዘና ትላላችሁ። የለበሳችሁትን ብትለብሱ ፀጉራችሁን እንኳን ለራሱ ብትገልጡ ምን ብትሉ ቤታችሁ አጥር ከሆነ በጣም ቀላል ነው። ግን እሳ ቤታችሁ ዝም ብሎ አጥር የሌለው ምናምን ከሆነ እንደኔ ልክ እኔ ውጫሌም ስኖር አጥር የለውም ዝም ብሎ ነው። ቤትም ተሸፍናችሁ ነው፣ ውጭም ተሸፍናችሁ ነው፣ ምንም ተሸፍናችሁ በዛን ሰዓት ኒቃብ በጣም ይከብድና ሁሉም በመገለጥ ደረጃ ምናምን ይደርሳል። እና ኢትዮጵያ ላይ በጣም ኢማን የሚያረክስ ብሎ ማለት ኢትዮጵያ ላይ ነው። አንዴ ምን አለ እዛው ሰርቶ እዛው መኖር በሞት መቼም አላህ በጠራ ሰዓት ነው እንጂ ኢባዳን ቶሎ ስሩ። አረብ ሀገራት ያላችሁ እኔ ብዙ እህቶች አሁን አሉኝ ጓደኛ የመጡ ማለት ነው። አረብ ሀገር ላይ አንድ ላይ ኪታብ የምንቀራ በጣም ጠንካራ ሀዲስ ተናጋሪ በአረበኛ እንኳ በጣም ሀዲስ የሚናገሩ ወላሂ ነው የምላቸው። ኢትዮጵያ መጥተው ሶላት እንኳን መስገድ ያቆማሉ። በቃ ለምን እንደው አላውቅም። ኢትዮጵያ ላይ በጣም ላልመጣችሁ እህቶች አይደለም ግን መጥተው የሄዱ እህቶች ይረዳሉ። መጥተው የሄዱ እህቶች ይረዳሉ። ወላሂ ግን ያልመጡ እህቶች አይረዱም። የሆነ ነገር ብላቸው መረዳት አይችሉም። ለምን አያውቁትም። ስለ ኑሮ እንዲህ አድርጉ እንዲህ አድርጉ ሲባሉ አሁን ማወቅ አይችሉም። እና ስለዚህ እንደዛ ሆኖ ሶላት ለመስገድ ክብድ በቃ ሶላት መስገዱ ትውት ልጅ ሲያሳድጉ ኧረ እኔ ልጄ እየሸናችብኝ አይደል እንዴ እንዴት ብዬ ነው የማሳድገው እና ምናምን እያሉ ሽንት ምናምን የኢኮኖሚ ማጠር ለራሱ ብዙ ከኢባዳቸው ያዘናጋቸዋል፣ ከአላህ መንገድ ያስወጣቸዋል አንዳንዴ ማለት ነው። እና ልጅ የሚያሳድጉ እህቶች አሁን አብዛኛው ሰላትን ይተዋሉ። ለምን በቃ እየተሸናብን እንዴት ነው ሁሌ ታጥበን እንዘልቀዋለን እንዴ ምናምን ነው የሚሉት። እና ውድ እህቶቼ አናጠባብ ሁሉንም ነገር ነው የምላችሁና subscribe አድርጉ፣ like በማድረግ አበረታቱኝ። የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም በያቸው። አሰላሙ አለይኩም ቻው ቻው በያቸው። ቻው ቻው። አያ አያ ጣሻ ለጣሻ አትሂጂ ምን ላድርግ ብላችሁ ነው። አይ ያላችሁ ያልተያዘ ሰው ብሎ